ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እንዴት አደራችሁ? እንዴት አረፈዳችሁ? እንዴት እስከረማችሁ? ደህና ናችሁ ወይ? ውድ የአስቴር ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም? ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እንዴት አደራችሁ? እንዴት አረፈዳችሁ? እንዴት እስከረማችሁ? ደህና ናችሁ ወይ? ውድ የአስቴር ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም? ከእኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልን። ዛሬ በአስቴር ቤት ተገኝቻለሁ ማለት ነው። ምሳ ልሰራላት ነው እና ማለት ነው። ለአስቴር ዩቲዩብ ቻናል አዲስ የሆናችሁ ወገኖቼ ማለት ነው፣ ቻናሏን subscribe በማድረግ ቤተሰብ ሁኗት። እንዲሁም የደውል ምልክቷን መጫናችሁን አትርሱ፣ በየጊዜው የምትለቀው ቪዲዮ እንዲደርሳችሁ ማለት ነው። እና ማለት ነው ዛሬ በአስቴር ቤት ያው ምግብ ምሳ ልሰራላት ነው። ያው የምሳ ነው። ሩዝ ያው ብዙ ጊዜ ያው ለራትና ለቁርስ አይሆንም አይደለም፣ ምሳ ነውና እሰራላታለሁ ማለት ነው። ቪዲዮን ማለት ነው like ማድረጋችሁን አትርሱ። ይጠቅማል ብላችሁም ለሌላ ሰው ካሰባችሁ share አድርጉላት ማለት ነው። እና ማለት ነው ይህን የመሰለ كبسة أصفر እንሰራለን ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ይህንን የምታዩትን ማለት ነው የ كبسة أصفر እንሰራለን። ቪዲዮን like ማድረጋችሁን አትርሱ። Share አድርጉ። ሀሳብ አስተያየታችሁን ጻፉልን። እና አሁን ወደ አሰራሩ እንሄድ። ያው ዶሮ አለኝ እዚህ ጋር አጥቤዋለሁኝ። በዚህ መልኩ ቆራርጨዋለሁ ማለት ነው። አጥቤዋለሁ። በሎሚ፣ በጨው፣ በ خل ታጥቧል። ይሄ ምንም ጥርጥር የለውም። በላይ በላዩ ነው የማደርገው። እንደኛ ሀገር ጭንቅ የለም። የዚህ ሀገር ምግብ አይደለ። በዚህ ላይ ሽንኩርት አደርጋለሁ። የሚበቃኝን ያክል ዘይት አደርጋለሁ። ሮማን በነገራችን ላይ በዘይት አትታማም፣ ዘይት ታበዛለች ትባላለች። ዘይት ሲኖረው ነው ደግሞ ሩዙ እንዳይሰባበር ምናምን የሚያግዘው ማለት ነው። ቆንጆ ይሆናል ዘይት ሲኖረው ማለት ነው። ዘይት የሌለው እኮ ሲያዩት ራሱ ሩዙ አያምርም አይደለ? እንትን አድርጌያለሁ። ነጭ ሽንኩርትና ጅንጅብል የተፈጨ ነው። ቤተሰቦቼ ግን ማለት ነው ብትነግሩኝ በጣም ደስ ይለኛል። እንዴት ነው ጅንጅብልና ነጭ ሽንኩርት ፈጭታችሁ ስታስቀምጡ ማለት ነው ከለሩ ለምንድን ነው የሚቀይረው? እኔ አሁን ብዙ ጊዜ ፈጭቼ አስቀምጣለሁ። ቢያንስ አንድ ቀን ከቆየ በኋላ እንትን ይላል። በዛ ላይ እርድ አደርጋለሁ ማለት ነው። ያው كبسة أصفر ያው ቢጫ ስለሆነ የምሰራው ማለት ነው። እና ማለት ነው ነጭ ሽንኩርትና ጅንጅብል ብዙ ጊዜ ፈጭቼ ሳስቀምጥ፣ ፍሪጅ ውስጥ ሳስቀምጥ በማግስቱ ሳየው ከለሩ ይቀይራል። አሁን አይታችሁት ከሆነ የጨመርኩት ነጭ ሽንኩርትና ጅንጅብል የተፈጨ ከለሩ ወደ አረንጓዴነት ቀይሯል። እስኪ የዚህን ሚስጥሩን ካወቃችሁ ንገሩኝ፣ ሹክ በሉኝ፣ በ comment ስር ጻፉልኝ። እና ይሄንን እንትን የተቀላቀለ ከሁሉም አይነት ቅመም አለ ማለት ነው። ፍሬውን የተፈጨ አይደለም፣ ከዚህ እጨምራለሁ ማለት ነው። ለምሳሌ የደረቀ ነጭ ሽንኩርት አለበት፣ ورق غار አለው። ይሄ ምንድን ነው የሚባለው አለው፣ ሁሉም ነገር አለው። ጨው ጨምሬያለሁ። ጨው እንደ ፍላጎት ነው። የሞቀ ውሃ፣ እኔ ብዙ ጊዜ ምግብ ስሰራ የሞቀ ውሃ ነው የምጠቀመው። አንደኛ ለፍጥነቱ፣ ለምግብ ጣዕም፣ የምግብ ጣዕም እንትን አይልም ነው የሚባለው አይደለ? ብቻ ይባላል። እኔ ብዙም ይሄን አላቅም፣ ግን የሞቀ ውሃ ብዙ ጊዜ ይመከራል ምግብ ሲሰራው ማለት ነው። የቀዘቀዘ ውሃ ጣዕም ያጠፋል ምናምን ብቻ እንደዛ ሲባል እሰማለሁ ብቻ። ይሄው ቅድም ያልኳችሁ እንትን ማለት ነው። ይሄ ورق غار አለው፣ የደረቀ ነጭ ሽንኩርት አለው እና ደግሞ ይሄ ምንድን ነበረ እርድ፣ የእርዱ ማለት ነው።
ይሄ ፍሬው ማለት ፍሬ ሳይሆን ስሩ ማለት ነው። ስር ነው አይደለ? እና አለ ሁሉ ነገር እዛ ውስጥ አለው። በጣም አሪፍ ቅመም ነው። ለምሳሌ ከብሰ ምናምን ስንሰራ፣ كبسة أصفر፣ كبسة أحمر፣ كبسة أبيض ስንሰራ በጣም አሪፍ ነው። ይኸውና በስሎልኛል ማለት ነው። ለሩዝ የሚበቃውን ያክል ውሃ አደርጋለሁ። እዚህ ጋር جزر በክቡ ከትፍ ያለውኝ ማለት ነው። ያው ክብም ባይሆን እንደፈለግነው መክተፍ እንችላለን። ሩዝ የሚበቃኝን ያክል አጥቤ እዚህ ጋር አድርጌ ያለሁኝ። ያው እንደ ቤተሰቡ ነው። መጂ ይኸው ጨምሬ ያለሁኝ። ሁለት መጂ ነው የተጠቀምኩት። የዶሮ መጂ ነው፣ የስጋ ሳይሆን። ስጋ ስንሰራ የስጋ መጂ ነው መጨመር ያለብን። እንዲሁም ለዶሮ ሲሆን የዶሮ መጂ ማለት ነው። እና ሩዙን አጥልየዋለሁ ማለት ነው። እና እንደዚህ ጨምረዋለሁ። ከብሰ በጣም ቀላል ነው፣ በላይ በላዩ ነው። ስናማስል ቀስ ብለን ነው ማማሰል ያለብን ሩዙ ማለት ነው፣ እንዳይሰባበርብን ማለት ነው። በቃ በሰለ በሰለ አለቀ። ያው ውሃውን ይምጠጠው እንጂ ገና እንትን አላለም። እንከድነዋለን። እንፏለቱ ከእንግዲህ በኋላ ያለውን እንፏለቱ ያበስለዋል ማለት ነው። አያችሁ አይደለ? የሩዙ ማለት ነው አልተሰባበረም። ምክንያቱም ዘይት አለው ማለት ነው። ዘይት የእውነት ለሩዝ በጣም አሪፍ ነው፣ አይሰባበርም። አሁን ዝም ብለን የምንቀቅለውና ዘይት ያለበት አንድ አይደለም። አሁንም ክድ እናደርገዋለሁ። እንፋሎቱ ያበስለዋል ማለት ነው። ይኸውና በቃ በስሏል፣ አሪፍ ሆኗል ማለት ነው። ለድምጽ ጥራት ይቅርታ። እንግዲህ ያው ከዚህ مكيف አለ፣ አስፋልት ዳር ነው ቤቱ ማለት ነው። መኪናው ምናምን ሲሄድ ድምጽ ይረብሻል። በጣም ይቅርታ። ይኸውና ሩዛችን ደርሷል። በቃ የሚቀረው መበላት ብቻ ነው። እንግዲህ ማባያ ምንድነው የሚባለው? ምንድነው የሚባለው? ደኮስ ደኮስ ደኩስ ስሙን በደንብ አላውቀውም። ከቲማቲም እና ደግሞ ምንድን ነበረ እንግዲህ እንደው የቦታው እንደየቤቱ ይለያያል እና ቲማቲም፣ كزبرة أو بقدونس ወይም فلفل أخضر የፈረንጅ ቃሪያ ማለት ነው። እና ደግሞ ሳልሳ ብቻ አድርጎ ተፈጭቶ ማለት ነው። ቆይ ለማንኛውም ታዩታላችሁ። እና ደኮስ ለዚህ ለብዙ ጊዜ ለከብሰ የማባያ ማለት ነው። ያንን ነው የሚጠቀሙት ማለት ነው። ለዚህ መረቅ አይሆንም። እኛ ቤት እንደዚህ ለደኮስ ማለት ለከብሰ መረቅ እንትን አይባልም ማለት ነው። ቆይ መጨረሻ ላይ ያሳያችኋለሁ ከምን ጋር እንደሚበላ ማለት ነው። ያው አረብ ሀገር ላይ የምንኖር ልጆች ይሄንን እናውቃለን። መጨረሻ ላይ አስገባዋለሁ ማለት ነው። ደኮስ ምን እንደሆነ። ደኮስ ማለት ግን እንደ ቤቱ ይለያያል አይደል? ደኮስ ማለት ሸጣ ማለት ሸጣ ይሄ ፍልፍል ማለት ነው። እና የአስቱዲዮ ቤተሰቦች ይሄና ይሄን የመሰለ ሩዝ ሰርተናል። ከብሰ ሩዝ ማለት ነው دجاج። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። ለሌላ ሰው ይጠቅማል ብላችሁ ካሰባችሁ share አድርጉላት ማለት ነው። ቪዲዮን ስለምታዩልን Like፣ share ስለምታደርጉልን በጣም ነው የምናመሰግነው በድጋሚ ማለት ነው። ላስቱ ቻናል አዲስ የሆናችሁ፣ ለመጀመሪያ ጊዜ ከሆነ የመጣችሁት ማለት ነው፣ subscribe ማድረጋችሁን አትርሱ። መልካሙን ሁሉ እንመኛለን። ሰላም ለሀገራችን ኢትዮጵያ። እንግዲህ አዲሱ አመት፣ መጪው አዲስ አመት የሰላም፣ የፍቅር፣ የአንድነት፣ የሰላም፣ የተጣላው የሚታረቅበት፣ ይቅርታ የምንጠያየቅበት የይቅርታ ዘመን እንዲሆንልን ከልብ እንመኛለን። ያው ኢትዮጵያ አሁን ያለችበት በጣም ከባድ ጊዜ ነው። እንግዲህ እግዚአብሔር አምላክ ነገሮችን ሁሉ ቀለል ያደርግልን። የእውነት የምንሰማው በጣም ከባድ ነገር ነው። ይሄው ደቆስ ማለት እና ደኩስና ደቆስ ማለት ይሄ ልዩነታቸው ይሄ ነው። እንግዲህ